ዛሬ የምናየው የኃይል መስተላለፊያ ወይም የኃይል መጠቀሚያ ምን ነው? እንዴት ነው የእግዚአብሔር ኃይል በህይወታችን፣ በአገልግሎታችን፣ በኑሯችን ቀን በቀን የምንቀምሰው? እግዚአብሔር እንዴት ነው ኃይሉ የሚያሳልፈው የሚል ከመዝሙረ ዳዊት ምዕራፍ 50 ቁጥር 23 ተነስተን እናያለን። የእግዚአብሔር ሰው ያነብልናል። መዝሙረ ዳዊት 50ኛው ምዕራፍ ቁጥር 23 እንዲህ ብሎ ዳዊት ዘምረዋል። ከሱ በፊት ግን ሐዋርያት ሥራ 28 ከ1 እስከ 5 መጽሐፍ ሲነግረን ጳውሎስ ይላል ከደሴት በደረሰ ጊዜ፣ ጳጥሞስ በምትባል ደሴት፣ what you call ማልታ በምትባል ደሴት በደረሰ ጊዜ ምን ነው የተናገሩት? ከያዙት በኋላ ይህ ሰው ከባህር አምልጦ አሁን እባብ እጁ ላይ ተጠምጥመዋልና ዛሬ ዛሬ ይሞታል። Someone say ዛሬ ዛሬ ይሞታል። ድምፅ ድምፅ፣ ዛሬ ዛሬ ይሞታል። አሁን አሁን ይሞታል። አሁን ያልቅለታል። ይህ እባብ በታሪክ ብዙዎች ሰዎች እዛው ማልታ ደሴት ላይ ገድለዋል። አደገኛ እባብ ነው። ያውቁታል። በታሪክ የተጠና ስለሆነ አሁን ይሞታል ነው ያሉት። ብዙዎች የገደለ ዛሬ የምስራች አለኝ። በአንዳንድ ሰዎች በሆነ area ላይ ነገራችሁ ዛሬ ዛሬ ይሞታል የተባላችሁ፣ ዛሬ ዛሬ ይደክማሉ የተባላችሁ፣ ዛሬ አሁን አሁን ይጠፋሉ የተባላችሁ፣ በእውነት this is what I am saying right now, prophetic message፣ በእውነት በእናንተ ላይ አይሰራም። በጌታ የምናገርበት ቃል አለ። ዘፍጥረት ላይ ያለ ከ1 እስከ 31 እኛ የምናውቀው እናስተማር ነው። ከጠዋት ጀምሮ እስከ ምሽት የሚል አነጋገር ሰዋዊ ነው። ስንጀምር በቀን ስንጨርስ በጨለማ ነው። የሰው ነገር እንዲህ ነው። 6 ቀን እግዚአብሔር ሲፈጥር ግን ብዙ ጊዜ ተናግሬዋለሁ በተለያዩ መድረኮች። አንድ ቀን ሆነ ሲል ምሽት ነበር፣ ከዛው ነጋ ነው የሚለው። ከእግዚአብሔር አቆጣጠር በጨለማ ውስጥ የእናንተ ጨለማ ይገባና የእናንተ ነገር እየነጋ ይመጣል። አቆጣጠሩ ይኸው ምሽት ነበር፣ ከዛስ ነጋ ይላል። ጠዋት ነበር መሸ አይልም። ጠዋት ነበር መሸ ሰዋዊ ነው። ምሽት ነበር ነጋ ግን እግዚአብሔራዊ ነው። አንድ ሰው አሜን ይበል በጌታ በይ። በእውነት የእናንተ ነገር የሁላችሁ ምሳሌ 4:18 የጻድቅ መንገድ ቀን በቀን እየጨመረ፣ ሰዓት በመጣ ቁጥር እየጨመረ እንደሚሄድ አንድ መንገድ ነው ያለን፣ መጨመር ብቻ። That the Bible says በቀኝ ወደ ቀኝ ማየት አይፈቀድም አለ፣ ወደ ግራ ማየት አይፈቀድም፣ መቆም አይፈቀድም። አንድ መንገድ አለው አማኝ። እስኪ ጮህ ብላችሁ እየጨመረ በሉ፣ ጮህ ብላችሁ እንደገና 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 እንደገና። ይህ ነው ዘፍጥረት 26:12። ያ ሰው ይስሐቅ ምን እያደረገ መጣ ነው የሚለው? እየጨመረ እያደገ። That the Bible ሮሜ 1:17 ከእምነት ወደ እምነት፣ መዝሙር 84:11 ከኃይል ወደ ኃይል፣ ከሁለተኛ ቆሮንቶስ 3:18 ከክብር ወደ ክብር። ውድቀት አላያችሁም እዚህ ቦታ ላይ። ያንተ መንገድ ወደ ጎን ያቻት ያዙትና ያዙት። ያንተ አገልግሎት፣ ያንተ ህይወት፣ ያንተ ትዳር ቀን በቀን ቀን በመጣ ቁጥር አንድ መንገድ ብቻ ነው ያለ። Someone say መጨመር። እንደገና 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 እንደገና። What I'm saying right now is we have one way. አንድ መንገድ ብቻ ይፈቀዳል መንፈስ ዓለም ላይ በጌታ በኢየሱስ ክርስቶስ። የአንድ ቀን ልዩነት ራሱ በህይወታችሁ ላይ የእግዚአብሔር ሐሳብ መጨመር ነው። እየጨመራችሁ ትሄዳላችሁ። እናንተ የሚያቆም ከሴት የተወለደ መንገዳችሁ ማቆም አይችልም። አጋንንታዊ ዓለም መንገዳችሁ መቆም አይችልም። ኃጢአት መንገዳችሁ መቆም አይችልም። የሚያቆማችሁ ጉልበት የለም። ሉቃስ 21:18 15 ሲናገር ማንም የማይቋቋመው አንደበት ሰጥቻችኋለሁ። የኔ አንደበት አንድ ቃል ከተናገርኩ የሚቋቋመው የለም። እናገራለሁ፣ ይሆናል፣ ይሆናል። ቃሉን አውጃለሁ፣ በአፌ ነው። ስለዚህ መጽሐፍ ሲናገር ይውላችሁ
ምስጋናን የሚሰዋ ያከብረኛል፣ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ በዚያ አለ።
ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ኧረ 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 እግዚአብሔር አለ የኔ ኃይል፣ የኔ ማዳን፣ የኔ ጉልበት የሚገልጥበት መንገድ አለ ብሎ እያሳየን ነው። ይህ ምስጋና አይደለም። ምስጋና የእግዚአብሔር ነገር አይገልጥም። ምስጋና የእግዚአብሔር ኃይል አይገልጥም። የሚገልጠው መስዋዕት ምስጋና ይባላል። የሁላችሁ ሰው ምስጋና አንድ ስም ነው የሰጠው። ሶስት አይነት ምስጋና አለ። አንደኛው ምስጋና ስለተደረገልህ የምታመሰግነው ነገር አለ። ስለተፈጸመ ስራ የምታመሰግነው ነገር አለ። በዚህ እግዚአብሔር ክብር ይወስዳል። ሁለተኛው አይነት አመስጋኞች ደግሞ በዘፍጥረት እንዳለው ከተደረገልኝ ከተፈጸመልኝ ከሆነ በኋላ አመሰግናለሁ የሚሉት ያዕቆባዊ ምስጋና የምንለው ነገር አለ። በተጠባባቂ የሚያስቆይ ማለት የሆነ ነገር ከተፈጸመ በኋላ ለማመስገንና ለማምለክ ready የሆነ ሰው ያዕቆባዊ ምስጋና እንላለን።
ይህ አይነት ሶስተኛ ምስጋና ግን መስዋዕት ምስጋና ማለት እግዚአብሔር በምታመሰግንበት ጊዜ እግዚአብሔር እንደዚህ አለ፣ በዛን መንገድ ማዳን ያሳይሃለሁ። አሜን በል በጌታ በይ። Someone say አሜን። ይህ አይነት ምስጋና ምን ተብሎ ይጠራል? መስዋዕት ምስጋና። የሆነ sacrifice አለበት፣ የሆነ መስዋዕት አለበት። የሚታይ ነገር የለም፣ የሚሰማ ነገር የለም፣ የሚዳሰስ ነገር የለም፣ የጨበጥከው ነገር የለም ብቻ ሳይሆን ነገሮች ከጸሎት ውጭ ሆነዋል። ግኑ ነበር። ጉባኤ ሰው አለው ወይ? መጽሐፍ ቅዱስ ምስጋና ይለው ምን ይለዋል? መስዋዕት ምስጋና። እግዚአብሔር ምን ብሎ promise ገብተዋል? በዛች መንገድ፣ someone say በዛች መንገድ እኔ ማዳኔን እገልጣለሁ፣ ኃይሌን እገልጣለሁ በዛች መንገድ። Oh my God! እያመሰገኑ እያመሰገኑ ያሉ ከሰማይ ከላይ ከአርያም እግዚአብሔር ድምፅ ሰማ፣ የምስጋና ድምፅ ሰማ። ምን አይነት ሰዎች ብሎ check ሲደረግ በምን ያሉ እስር ቤት ውስጥ ያሉ የታሰሩ፣ ደም የሚንጠበጠብ ከአካላታቸው፣ በሮም ሊገደሉ የተወሰኑ። እግዚአብሔር ምን እንዳለ ታውቃላችሁ? በአድራሻቸው እዚህ ጉባኤ የሆነ ሰው አሜን ለምን አይልም? በጌታ በኢየሱስ ክርስቶስ እንደገና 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 እስኪ ቀኝ እጃችሁ ጀምራችሁ እስኪ እግዚአብሔር ሆይ አመሰግናለሁ፣ በሌለብኝ ነገር፣ በጎደለብኝ ነገር፣ የለም በምለው ነገር አያለው፣ የሆነ ነገር ይሆናል። አመሰግናለሁ፣ ክብር እሰጥሃለሁ። አንድ ሰው ለምን በእልልታ ጭብጨባ? That's what I say, the promise, that the promise። ሁለተኛ ማሳያችሁ አንባቆም 3 ከ17 እስከ 19 ነው። እስኪ ለምሳሌ ግን ሶስት አንባቆም እናምጣው። አንባቆም 1 ከ1 እስከ 5 ካያችሁ ይሄ አንባቆም የሚባል ሰው ምን ብሎ ነው የጸለየው? ምን ብሎ ነው የጸለየው? አንተ እግዚአብሔር አለው ጻድቅ በኃጢአተኛ ተከቦ እያለ አትሰማም እንዴ ብሎ ለእግዚአብሔር ያስቀመጠው አንድ የማይሰማ አምላክ አድርጎ ነው። ልበላችሁ ይሄ አንባቆም literally ጌታ የተቀበለበት ሰዓት እንበል። ሁለተኛው ምዕራፍ መጣና እግዚአብሔር አንባቆም 2:4 ምን አለው? አንተ አንባቆም ጻድቅ በእምነት እንጂ በማየት አይመላለስም ብሎ ስለ እምነት አስተማረ። አንድ ወጣት ደግሞ አሉ የ25 ዓመት ልጅ ወጣት ነው አለውና 38 ዓመት የተአምራት መዝሙር 38 ዓመት አልጋ ላይ ተኝቼ ይላል አሉ። ልጁ የ25 ኧረ ሰርተህ ብላ ራሱ ተሸውደናል፣ በሆነ area ላይ ተሸውደናል ነው የምላችሁ። ድህነት የምናወራው እኮ ነው የሚወርሰን። ንግግራችን እዩት፣ መርገም ነው፣ ድህነት ነው። እንደ ኢትዮጵያውና ኤርትራው በታሪክ የሚጸልይ አልተገኘም። እስካሁን እንደ ኤርትራውና ኢትዮጵያው ድሃ የለም። እስካሁን ከድህነት ወለል ነው ያለነው። ሁሌ ሰይጣን በደንብ ነው የምንጠራው። ይወደናል፣ እንወደዋለን፣ እንጠላዋለን። ሰይጣን ጠላት ነው። ቀን በቀን እየጠራሽው መዝሙራችን ሰይጣን አለበት፣ ረግጫለሁ፣ ድፍን ያለ ቀን በቀን ነው የምንጠራው። ስብከታችን ይሰብረዋለው ነው ሁሌ ነው የምንጠራው። Indirectly በጣም ነው የምትወደው። አሕዛብ አይጠራልህም፣ ላይ ሃይማኖት አይጠራልህም። በስመ አብ ወወልድ ወመንፈስ ቅዱስ ነው የሚለው። እኛ ጋር የትም church ስትሄድ ውጋው ነው ውጋው። ስንት ጊዜ ነው የሚወጋው? እንደ family ነገርኳችሁ እኮ ከባለቤትና ሁለት ልጆች ቀጥሎ የምጠራው ሰይጣን አይደለም እንዴ? በቀን ስትጸልይ ራሱ የ family member እኮ ነው። ሸፈንኩት ያ ክፉ መንፈስ ቀን በቀን devilish mind ይባላል። ይሄ ሰይጣን ብቻ የሚል መንፈስ፣ ሰይጣን ብቻ የሚል አእምሮ። በጌታ በኢየሱስ ክርስቶስ ባረኳችሁ። አእምሯችሁና አንደበታችሁ ቀን በቀን ኢየሱስን ይጥራ። ኧረ አሜን። አዎ ብቻ ሳይሆን ሞታችሁ የተናገረ ከቅርብ ጊዜ በኋላ ክብራችሁ መናገር ይጀምራል። ዛሬ ዛሬ ይሞታል ብለው እየጠበቁት ይላል። ጳውሎስን ምን ባለው ጊዜ፣ በጣለው ጊዜ አንደበታቸው ቀይረው ይህ ሰው አምላክ ነው። አሜን ነው ወይ? በጌታ በኢየሱስ same message ነው የምነግራችሁ። ውድቀት በተናገረ አንደበት ክብራችሁ ይናገራል። ሞት በተናገረ ነገር በህይወት ላይ እናናችሁ ይናገራል። አይቀናላችሁም ያሉ እንደገና ሌላ ቃል ያወጣሉ። እግዚአብሔር ተአምር ያደርጋል። አንድ ሰው አሜን ይበል። ሐዋርያ ሥራ 13 እና 14 ስትመጡ ጳውሎስን በመቱት ጊዜ ወደቀ እና ሞተው ብሎ ነው የተውት። የሞተ መስሏቸው፣ someone say የሞተ መስሏቸው፣ የሞተ መስሏቸው የሆነ angle የህይወታቸው area የወደቀ የመሰላቸው ሰዎች ቃል ሲናገር በትንሣኤ መንፈስ ደቀ መዛሙርት ከበቡትና ካለበት ተነስቶ ሮጠ ነው የሚለው። ኧረ አሜን ነው ወይ? እስኪ እነሳለሁ በሉ በጌታ ብይ። አንድ የምስራች አለኝ ዛሬ ምሽት። ወድቀህ ትንቢት መነበይ እኮ አለ። ትንቢት እኮ ቆመ ብቻ አይነገርም። ሚክያስ 7:7 ይህ የእግዚአብሔር ሰው ነቢይ ነው። አንድ ዘመን በየትኛው ኃጢአት ሊሆን ሰይጣን ራሱ ሊሆን ይችላል። ሰዎች አልታወቀም። All of a sudden he become fail።
ወደቀ። ወድቆ እያለ ግን ምን ብሎ እንደተናገረ ታውቃላችሁ? ወድቀዋል። በላይ ላይ ጠላት አለ፣ ጨለማ አለ። በላይ ላይ ውድቀት የሚመኙ ሰዎች አሉ። እንዲህ ብሎ ነው ያቀና። ምን ብሎ? አንቺ ጠላት ሆይ ነው ያላት። ወድቆ ይተነበያል። የሆነ ሰው እዚህ ጉባኤ በውድቀት ያለ፣ በድካም ያለው ሲል ዝም ብሎ የሚተነበይ ሰው ግን አለ። ጮ ብላችሁ ቀኝ እጃችሁ አንቻችሁ ዛሬ በሉ ጮ ብላችሁ ጠላቴ ሆይ እነግርሻለሁ፣ እነሳለሁ፣ እግዚአብሔር ብርሃኔ ነው፣ እንዲሁ አልቀርም፣ እንደ ጭቃ መሬት ነው የሚለው። አረ እረግጥሻለሁ። It is prophecy. I don't know where he is. ወድቀዋል ግን ትንቢት ይናገራል። ደክመዋል ግን ትንቢት ይናገራል። ሰንፈዋል ግን ትንቢት ይናገራል። በሕይወት የለም ሰውየው ግን ትንቢት ይናገራል። አንድ ሰው ከዛሬ ምሽት ጀምሮ እንደዚህ ይሆናል። ትንቢት መናገር ትጀምራላችሁ። በእውነት እግዚአብሔር ብርሃናችሁ ነው። እስከ አንድ ሰው አሜን በል።